السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው እና ዛሬ መጥቻለሁ። እሱም የመጣሁት እንግዲህ ይዤላችሁ የመጣሁት ምን መሰላችሁ? ያው እንግዲህ ቪዲዮውን እንደምታዩት ነው እና በመጀመሪያ እሙ ሰኪና እንኳን በሰላም ለሀገርሽ አበቃሽ፣ እንኳን በሰላም ገባሽ። በሰላም ስለገባሽ ደስ ብሎኛል። እንዲሁም ከቤተሰቦችሽም ከዘመድ አዝማድሽም ከባለቤትሽም ከዘር ማንዘርሽም እንኳን አላህ በሰላም አገናኘሽ። እኛንም ደግሞ በቅርቡ አላህ ለሀገራችን በሰላም ያብቃን እላለሁኝ። እና እዚህ ጋር ቅርብ ጊዜ ነው እሙ ሰኪናም ወደ ሀገር ከገባች ሁላችሁም ታውቁታላችሁ። ሳውዲ ነበረች። ያው እኛ ጋር ቅርብ ቀን ነው ወደ ሀገርም ከገባች እና በጣም ደስ ይላል። ግን ደግሞ አንድ የሆነ ነገር ደግሞ ደስ ያላለኝ ነገርም አለ። እሱም ምንድን ነው? ሰሞኑን ብዙዎቹ እንዴት ሚስቱ ሆነ አልተቀበላትም፣ እንዴት ሚስቱን እንደዚህ ነው ወይ የሚቀበለው ምናምን እያላችሁ ነበረ። እሱ ደግሞ ተናግሯል እዛ ላይ፣ እኔ አበባ ስላልያዝኩኝ ቅር እንዳይላችሁ ያለ አበባ ነው ወይም የምትቀበላት ብላችሁ እንዳትናገሩ ብሎ ተናግሯል። እሱም ማለት ነው እንደሚባል አውቋል እና ተናግሯል። እሱም አስቀድሞ ቪዲዮ ላይ እየተናገረ ነበረ ሳይገናኙ በፊት ማለት ነው። እና ስለሱ ችግር የለውም። አበባ ቢሰጣት ባይሰጣትም አይመለከተንም፣ አያገባንም። ብዙዎቹ ደግሞ እየሰሩ ነበረ ቪዲዮ፣ ለምን አበባ ይዞ አልተቀበላትም፣ ለምን እንደዚህ አይነት ምናምን ምናምን እያሉ ነበረ። እኔ ደግሞ አይ እንዴ ይህ ሰው ምን አስበው ነው እነሱ እኮ ታዲያ መንገድ ላይ ምናምን ምን እንዲያደርጋት ፈልገው ነው እንዴ ምናምን እያልኩኝ ነበረ። እና እሱ እያለ ሆኖ አሁን እኔ ቅር ያለኝ ነገር ይኸው እያያችሁት ነው ቪዲዮውን። እሙ ሰኪና እንዴት 13 ዓመት ነው እንግዲህ ሳውዲ አረቢያ ላይ የመጣችው፣ የተቀመጠችውም 13 ዓመት ነው። በ13 ዓመት ውስጥ አያገባሽም ልትሉኝ ትችላላችሁ። የራሴን ሀሳብ ነው የምነግራችሁ። እንዴት በ13 ዓመት ውስጥ እንዴት የአንድ ዓመት ቢያንስ ቢያንስ የአንድ ዓመት ብር እንዴት ለእናቷ ቤት አልሰራችም ነው የኔ ሀሳብና አስተያየት ማለት ነው። ሌሎቻችሁ ቅር ሊላችሁ ይችላል፣ ሊሰማችሁ ይችላል። ማለት ሊሰማችሁ ስላችሁ ምን አገባሽ አንቺስ ምን አድርገሽ ነው ማናየልሽ ልትሉኝ ትችላላችሁ። የኔን ደግሞ እኔም የገጠር ልጅ ነኝ። የኔን ከቪዲዮ መጨረሻ ላይ አስቀምጥላችኋለሁኝ፣ እስከ መጨረሻው ማየት ትችላላችሁ። ግን ይሄን ሁሉ ዓመት እየተቀመጠች ለእናቷ ቤት እንዴት አልሰራችም? እንዴት በዚህ ቤት ሄዳ እንዴት ገባች? ለምን ገባች? ብዙ ሰዎች አላችሁ ትዳር ውስጥ፣ ትዳሯ ላይም ሲጋቡም ቅርብ ጊዜ ነው፣ እኛ እናውቃለን። እኔ ከተጋቡ ጀምሮ ስከታተላቸዋለሁ እስከ ዛሬ ማለት ነው። ቅርብ ጊዜ ነው ከተጋቡ። የዛሬ 13 ዓመት አይደለም የተጋቡት። ትዳር ላይ ሲኮን ምናምን ምናልባት ቤተሰብን እርዳታ ለቤተሰብ ምናምን የሚባል ነገር አይመችም ምናምን ይላሉ ብዙ ሰዎች ማለት ነው። ጭራሽ ይረሳሉ ቤተሰቦቻቸውን፣ እናታቸውን ይረሳሉ። ስለሌላው አይደለም እኔ እዚህ ጋር እየተናገርኩ ያለሁት። እናት ለምን በእንደዚህ አይነት ቤት እየተቀመጠች እንዴት 13 ዓመት ለፍታ ሰርታ ደክማ እንዴት በዚህ ቤት ሄደሽ ገባች ነው። እኔ ለምን በዚህ ቤት ሄዳ ገባች እናቷ ጋር? የእናቷ ቤት በሩ ቆርቆሮ ነው፣ ውጩም እንዴት እንደፈራረሰ አይታችሁታል። በዛ ላይ ደግሞ ማሻላ ባለቤቷም YouTuber ነው፣ እሷም YouTuber ናት። እንደገና በፊት ደግሞ የዛሬ 13 ዓመት አካባቢ ደግሞ በኮንትራት በህጋዊ የመጣን ሰዎች ገባችሁ? ያኔ የመጣን ሰዎች ቆርቆሮ ምርካሽ ነበረ። እኛ የሰራነው አንድ ቆርቆሮ 40 ብርና 40 ብር ነበረ ያኔ እርካሽ ነበረ። 65 ቆርቆሮ 70 ቆርቆሮ በ60 ሺህ ነው የተሰራው በቀላል ብር ማለት ነው። ወላሂ ሁሉ ነገር እርካሽ ነበረ የዛሬ 7 ዓመት 8 ዓመት አካባቢ ማለት ነው። የዛሬ 13 ዓመት በኮንትራት በህጋዊ የመጣችሁ ሁላችሁም ታውቁታላችሁ። ሁሉ ነገር እርካሽ ነበረ። በዛን ጊዜ እንኳን ማሰራት ይችላሉ። አንዳንዶቹ ግን እዚህ ስትመጡ ከብርና ከእናታችሁ ከመካደም ይልቅ ብርን የምታስመርጡ ብዙ ሰዎች አላችሁ። ግን በእናታችሁ የሰሰታችሁት፣ በእናታችሁ የደበቃችሁት፣ ለእናታችሁ ልትሰሩ ልትሰጡ የሰሰታችሁት የዘራችሁትን ነው የምታጭዱት። ነገ እናንተም ልጅ ወልዳችሁ ሴት ናችሁ፣ ትወልጃለሽ።
ዛሬ እናትሽን ከካደምሽ ነገ ልጅሽ ነው የሚካድምሽ፣ ልጅሽ ናት የምትካድምሽ። አንቺ በሰራሽው ነገር ነገ በልጆችሽ ነው የምትቀበዩ፣ በልጆችሽ ነው የምትከፈዩ። ስለዚህ ብዙ ሰዎች ደግሞ አንዷ comment ላይ ምን አለች? የገጠር ሰው እኮ ቢላክለትም አይለወጥም አለች። ግዴታ ከተማ መሆን አለባቸው እነሱ ቤት ልሰሪላቸው? ሰው ባለው ነው። ገጠርም ቢሆን የገጠር ቤት አለ፣ ቆርቆሮ ጭቃ አለ። ከዛ በር ራሱ ፌሮ ምናምን ካልቻላችሁ እንትን አለ፣ የእንጨት በር አለ። ሁሉ ነገር የገጠር ሳር ቤት ነው ያደግነው በገጠር ቤት። ግን ደግሞ በወጣንበት ቤት ተመልሰን ልንገባ ከሆነ ለምን ተሰደድን? እንደገና በወጣንበት ነገር እዛው ተመልሰን የምንሄድ ነገር ከሆነ ለምን ተሰደድን? ለምን እድሜያችን ጨረስን? ለምን ደግሞ የሰው ቤት ሰራን? ለምን የሰው ሀገር ላይ ይሄን ሁሉ ዓመት ቁጭ አልን? ማንለወጥ ከሆነ ብዙዎቹ አሉ፣ እያየናቸው ነው። የእናታቸው ቤት ምን ይመስላል? ፍርስርስ ብሎ መላቅጡን ያጣ በጣም ቡትቶ ሆኖ እነሱ ከተማ ላይ ሄደው ሻወሩ ምኑ ምኑ በቃ ድልቅቅ ባለ ቤት ተከራይተው ወይም ገዝተው ሰርተው የሚኖሩ ብዙ ሰዎች አሉ YouTuber ላይ። እውነቴን ነው የምላችሁ። ግን ሰው ራስ ወዳድ ሆኖ ተበላሽቷል። ወላሂ ብዙ ሰው ያኔ ብር ያዙ፣ ብር አታጥፉ ይባላል። ግን ደግሞ ለወንድ ደግሞ አውጥታችሁ አውጥታችሁ እንካ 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 የምትሉት እያየን ነው። ታዲያ ለምን የእናታችሁን ቤት የ5 ወር የ6 ወር ብራችሁን ልካችሁ ለምን የእናትሽን ቤት አታሰሪም? ለምን ቀለም አታስቀቢም? አለ ቀለም፣ የሰው ያቅሙን አለ፣ ሁሉ ነገር እንዳቅሙ አለ። በፊት ደግሞ በኮንትራት የመጣችሁ ልጆች ማለት ነው ሁሉ ነገር ርካሽ ነበረ። አሁን ተወደደ እንጂ በፊት እኛ የመጣን ጊዜ ሁሉ ነገር ርካሽ ነው። በ60,000 ነው 65 ቆርቆሮ ያሰራ ነው ከነ ሁሉ ነገሩ፣ ከነ ሚስማሩ፣ ከነ ቆርቆሮ፣ ሁሉ ነገር ጠቅላላ። ግን በአሁን ሰዓት ደግሞ ብዙ እንዴ ትዳር ብርቅ ነው እንዴ? ሁሉም ሰው እኮ ትዳር ውስጥ ነው ያለው። ግን በእናታችሁ አትሰስቱ፣ ለእናታችሁ ስሩ። አንዳንዴ ባል ስታገቡ ወይም ደግሞ ለወንድ ከምትሰጡትና ለእናታችሁ ከምትሰጡ፣ ለእናታችሁን ከምትለውጡ ወንዱን መርጣችሁ ወንዱን ነው የምትቀይሩት። ከዛ እሱ የሚበላሽ ይበላሽና ያው እኛ ሀገር እንደተለመደው ወይ ያርድሻል ነው ወይ ያሰቃይሻል ነው። በቃ ከሁለት አንዱ ታገኛለሽ። ወይ ትሰቃይና በሽተኛ ትሆኛለሽ፣ ወይ ደግሞ ይገልሻል ነው፣ ወይ ደግሞ አሲድ ነው የሚደፋብሽ፣ ወይ ደግሞ መርዝ ነው የሚያበላሽ። ይሄ ነው ኢትዮጵያ ውስጥ እየተካሄደ ያለው። ግን አንገታችሁን እንደዚህ ደፍታችሁ ደፍታችሁ ለእናትሽ ቤት ሳሰሪ አዳሜ ለወንዱ ስጪ ስጪና ከዛ ነገም ያንቺ ልጆች እንደዛ ነው የሚያደርጉሽ። እኔ ምን አገባሽ ልትሉኝ ትችላላችሁ፣ ግን የራሴን ሀሳብ ነው የሰጠሁትኝ። አያገባኝም ማግባት፣ ግን ደግሞ እነሱም ለጥፈውታል ዩቲዩብ ላይ፣ YouTuber ናቸው። Social media ነው በቃ በአጠቃላይ ሰው ሁሉ ነገር እዛ ላይ ክፍት የሚሆነው ሰው የየራሱን አስተያየት comment ማለት ሁሉም የየራሱን አስተያየት የሚሰጥበት ነው። ገባችሁ? እና በእናታችሁ የምትሰስቱት ብር ለእናንተ ምንም በረካ የለውም። ለእናታችሁ ደግሞ 10 ዓመት 8 ዓመት ስትቀመጡ የአንድ ዓመት ብር ልካችሁ ቤት ብታሰሩ እናታችሁን ብትቀይሩ ትልቅ ነገር ነው። እዚህ ተቀምጣችሁ ተቀምጣችሁ ብዙ ዓመቶችን እሷ አሁን ልጆች አሏት ልትሉ ትችላላችሁ። ባለትዳር ናት ልትሉ ትችላላችሁ። የተጋቡት ደግሞ ቅርብ ጊዜ ነው፣ እናውቃለንም አይተናልም። እንደመጣች አይደለም ያገባችሁ ከኢትዮጵያ። ታዲያ 13 14 ዓመት 10 ዓመት ተቀምጠሽ የአንድ ዓመት ብር ለእናትሽ ቤት እንደዚህ በሆነ ቤት ይገባል? አረብ ሀገር ለፍተሽ ደክመሽ ወገብሽ ታሞ ምንሽ ታሞ ብዙዎቹ ደግሞ የራሴ ስራ ባንክ ነው ማስቀምጠው።
Aujourd'hui aussi, c'est un autre jour. Le monde part en couille.
ለእናታችሁ የሳውዲ
Are you playing? What type of playing is this? This is playing.
በአሁኑ ሰዓት ራሱ በዛ 4,000 5,000 ገበያዋን ትሸምታለች።
No, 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 no.
ለወንድ ስጥ ብትሉት ነው በቃ አፍሶ አፍሶ የሚሰጠው። በአሁኑ ሰዓት እንደዚህ አይነት ሴቶች እየበዛችሁ ነው። እንዲህ አትበሉ፣ ንቁ ከእንቅልፋችሁ፣ እስቲ ሰው ሁኑ። ይህ አንዳንድ ሴቶች እውነት ለመናገር በጣም ያሰድባሉ።
እና ደግሞ ብዙዎቻችሁ ደግሞ የገጠር ሰው ብር ቢላክለትም ቆመሽ ትቀሪያለሽ፣ አትለወጪም፣ እድሜ ልካቸውን አይለወጡም ለምትሉ ማለት ነው። እኔ ይኸው ይሄ አሁን የእናቴ ቤት ነው፣ የገጠር ቤት ነው። ገባችሁ? ወላሂ የገጠር ቤት ነው። የገጠርም ቤት ቢሆን ቆርቆሮ ነው። ይሄ አሁን ቆርቆሮና ጭቃ ነው። ገባችሁ? መሬቱ ውሃ ልክ ነው። የገጠርም ቢሆን እኮ ግዴታ ከተማ መሆን የለባቸውም ቤተሰቦቻችን እንዲቀመጡ በቤታቸው ሰው ባለው ነው እንጂ። በፊት ደግሞ እኛ 13 ዓመት ያኔ የዛሬ 13 ዓመት ምናምን ቆርቆሮ 40 ብርና 30 ብር ነበረ፣ 50 ብር ነበረ። ገባችሁ? 100 ቆርቆሮ በ80,000 ነው ከነ ውሃ ልኩ የተሰራው ያኔ፣ ሁላችሁም ታውቁታላችሁ። እሱ አሁን የዛሬ 13 ዓመት ነው የተሰደደችው በፊት ማለት ነው። እና በፊት ደግሞ እንዳለ 65 ቆርቆሮ በ60,000 ነው ሲሰራ የነበረው ከነ ሚስማሩ ከነ እንጨቱ ከነ ምኑ ሁሉ ነገሩ አጠቃላይ ማለት ነው። የገጠርም ቤት ቢሆን አለው አሰራር። ገባችሁ? የፈለጉትን ቀለም ቀብተው መሬቱን ወለል አንጥፋችሁ ማስቀመጥ ነው። እናታችሁን እንደዚህ ይሄን ያክል ዓመት ለፍተን ደክመን የአንድ ዓመት የ5 ወር የ6 ወር ገንዘባችን ልከን የእናታችን ቤት ደህና ብናደርገው ምን ችግር አለው? ይሄንን ያመጣሁላችሁ ልጁ ደግሞ የወንድሜ ልጅ ነው። ማሻላ በሉ። ይሄን ያመጣሁላችሁ የእናቴ ቤት ነው። ይኸው እንደዚህ ነው ያሰራሁትኝ። ቀለምም የተቀባው በራሳቸው ምርጫ፣ መሬቱም ደግሞ ፈርሽ ነው። ሁሉ ነገር ፈርሹ ራሱ በጣም ርካሽ ነው ብሩ ማለት ነው። 6,000 ነው የተገዛው በኢትዮጵያ 6,000 ማለት ነው። ሳሎኑ ሙሉ ነው የተነጠፈው ተለክቶ ማለት ነው። እና በትንሽ ብር እናታችሁን ማስደሰት ትችላላችሁ። እናታችሁ እንደዚህ የአይነት ቤት ተቀምጣ እናንተ ብር ይዛችሁ እንዴ! እውነት ወላሂ በጣም ይደብራል። በጣም ነው እንትን የሚለው እንዴ! ስንቱ እናቶቹን ልካድም ሲል እናቱን ያጣ ስንቱ አለና ነው በስደት ላይ ሆኖ። እናንተ እናት ኖሮን እናት ኖራለን በእናት ወደኋላ የሚባለው ነገር እኔ ምንም ደስ አይለኝም። ስሩ፣ ያዙ ብር ግን በእናት ወደኋላ አትበሉ። በእናት ወደኋላ የእናቷ ቤት እንደዛ ሆኖ እሷ አሁን በቪላ ቤት በቃ እንደዚህ በትልቅ ባማረ ቤት ነው የሚቀመጡት። ብዙዎቹ አሉ፣ ወደዛ እያየናቸውም ነው። ሌላም ሰው አለ፣ ስም መጥቀስ አልፈልግም። እንደዚሁ የእናታቸው ቤት በሩ መዝጊያው ቆርቆሮ ምኑ ዝም ብሎ የወደቀ ቤት፣ ራሳቸው ደግሞ ወደ ከተማ ገብተው ሻወሩ ምኑ ምኑ ቤት ውስጥ በሆነበት ድልቅቅ ብለው ይኖራሉ። ሐራም አሌይኩም፣ ላኢላሀ ኢለላህ።